ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በእስራኤል ምክትል የውጭ ጉዳይ ሚኒስቴር የተመራ ልዑክን አነጋገሩ። ቅዱስነታቸው በዛሬው ዕለት የእስራኤል የውጭ ጉዳይ ሚኒስቴር ምክትል ሚኒስትር የሆኑትን ክብርት ሻረን ሐስኬል፣ በኢትዮጵያ የእስራኤል አምባሳደር ክቡር አብርሃም ንጉሴንና ከፍተኛ የሥራ ኃላፊዎችን ያነጋገሩት በጽሕፈት ቤታቸው ነው። ክብርት ምክትል ሚኒስቴር ሻረን ሐስኬል በተደረገላቸው የክብር አቀባበል መደሰታቸውን ገልጸው እስራኤል የምትገኝበትን ወቅታዊ ሁኔታ እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ያለውን ግንኙነት አጠናክሮ ለማስቀጠል በሀገረ እስራኤል ፍላጎት ያለ መሆኑንም ጠቁመዋል። ቅዱስነታቸው ከእስራኤል ምክትል የውጭ ጉዳይ ሚኒስቴር ጋር ባደረጉት ሰፊ ውይይት ቤተ ክርስቲያናችን ከእስራኤል መንግስት ጋር በጋራ የምታከናውናቸው ተግባራት የቤተ ክርስቲያኒቱን ሕግጋት ባከበረና ማዕከላዊ አሰራርን በጠበቀ መልኩ አጠናክሮ ማስቀጠል በሚቻልበት ዙሪያ ከመግባባት ላይ መደረሱ ተገልጿል። መረጃው የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ነው። ኢትዮጵያ ወደ ፍርድ ቤት ልታመራ መሆኑ ተገለጸ። ኢትዮጵያ በጣሊያን ወረራ ጊዜ በሙሶሎኒ ወታደሮች የተዘረፉና ከዚያም አስቀድሞ በእንግሊዛውያን የተወሰዱ ቅርሶችን ለማስመለስ እንቅስቃሴዎች መጀመራቸው ተገለጸ። በተለይም የካቶሊክ ቤተ ክርስቲያን ሊቀ ጳጳስ በሆኑት በፖፕ ፍራንሲስ የበላይ ጠባቂነት የምትመራው የቫቲካን ቤተ ክርስቲያን ቤተ መጻሕፍት በወቅቱ ከኢትዮጵያ የተዘረፉ ከ300 በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጻሕፍትን፣ ስዕላትን እንዲሁም ሌሎች ቅርሶችን ለኢትዮጵያ እንድትመልስ እንቅስቃሴዎች ስለመጀመራቸው ዘቴሌግራፍ አስነብቧል። በቱሪዝም ሚኒስቴር ስር በሚገኘው የኢትዮጵያ ቅርስ ባለስልጣን መሪነት እየተከናወነ የሚገኘው የቅርስ ማስመለስ ሂደት በድርድር አሊያም በፍርድ ቤት ውሳኔ የሚዳኝ ይሆናል የተባለው። የባለስልጣን መስሪያ ቤቱ ኃላፊ የትኛው ቅርስ የት እንዳለ፣ እንዴት መደራደር እንደምንችልና እንዴት ማስመለስ እንደምንችል እያጤንን ነው ማለታቸውም ተዘግቧል። ዓለም አቀፍ ይዘት እንዳለው የተነገረለት ይኸው የኢትዮጵያ ቅርሶችን የማስመለስ እንቅስቃሴ የብሪቲሽ ሙዚየም፣ የብሪቲሽ ወታደራዊና ንጉሳዊ የቅርስ ስብስቦችንም ኢላማው እንዳደረገ ተገልጿል። ዘገባው የአርትስ ቲቪ ወርልድ ነው። በጋሞና አካባቢው ሀገረ ስብከት የ10 ዓመት መሪ ዕቅድ የምክክር ጉባኤ ተጀመረ። በአርባ ምንጭ ዙሪያና በጋጮ ባባ ወረዳ ቤተ ክህነት የካቲት 6 ቀን 2017 ዓ.ም የ10 ዓመት መሪ ዕቅድ የምክክር ጉባኤና የግንዛቤ ማስጨበጫ የስልጠና መድረክ ተጀምሯል። ጉባኤው የሀገረ ስብከቱ ስራ አስኪያጅ እና መሰል ከፍተኛ አገልጋዮች በተገኙበት በመካሄድ ላይ ይገኛል። በተያያዘ ዜና የ10 ዓመቱ መሪ እቅድ በኮንሶ ዞን ወረዳዎች ቤተ ክህነት በካራት ከተማ የሀገረ ስብከቱ የስብከተ ወንጌልና የሕዝብ ግንኙነት ኃላፊ መምህር ዮሐንስ አሻግሬ በተገኙበት የምክክር ጉባኤው በጠቃሚ ርዕሰ ጉዳዮች ላይ ውይይት በማድረግ ላይ መሆኑም ተገልጿል። ይኸው ጉባኤ በተመሳሳይ በካምባ ወረዳ ቤተ ክህነት፣ በምዕራብ አባያ ወረዳ ቤተ ክህነት እየተከናወነ መሆኑን የሀገረ ስብከቱ ሚዲያ መረጃ አድርሷል። በሃዲያና ስልጤ ሀገረ ስብከት በአንሌሞ ወረዳ ቤተ ክህነት የወጎ ወጌላ አቡነ ተክለ ሃይማኖት ቤተ ክርስቲያን ከ38 በላይ አዳዲስ ምዕመናን ተጠመቁ። ባሳለፍነው የካቲት 1 ቀን 2017 ዓ.ም ብፁዕ ወቅዱስ አቡነ ሕርያቆስ የሃዲያና ስልጤ ደቡብና ምዕራብ አፍሪካ ሀገረ ስብከት ሊቀ ጳጳስ በተገኙበት 38 አዳዲስ ምዕመናን በብፁዕነታቸው እጅ ተጠምቀው የቅድስት ሥላሴ ልጅነት ማግኘታቸው ተገልጿል። በዕለቱም ብፁዕነታቸው ለአዳዲስ ምዕመናን በእምነታቸው እንዲጸኑ አባታዊ መልእክትም አስተላልፈዋል ሲል በማኅበረ ቅዱሳን የሆሳዕና ማዕከል መረጃውን አድርሶናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ።